Hello፣ ጤና ይስጥልን። ዛሬ ደግሞ በ Excel ላይ ተጨማሪ እውቀቶችን ወይም ደግሞ ጉዳዮችን እናያለን። ዛሬ የምናየው እውቀት ስራዎችን Excel ላይ እየሰራን ባለንበት ሰዓት በአጭሩ እንዴት መስራት እንችላለን የሚለው ከሚያፋጥኑልን ተግባሮች አንዱ እናያለን። ይሄም quick access toolbar የሚባሉትን ለማየት እንሞክራለን። ይሄው ለምሳሌ እዚህ ጋር option የሚለው ላይ እንገባለን። መጀመሪያ ይኸው ፋይል የሚል ነገር አለን። ይኸው እዚህ ጋር option፣ አንዳንዶቻችሁ ላይ Excel option ሊል ይችላል። Option ስንገባ እዚህ ጋር ብዙ አማራጮች አሉን። General፣ formulas፣ proofing፣ save፣ language፣ advanced፣ customize ribbon፣ quick access toolbar፣ add-ins፣ center የሚሉ ነገሮች አሉ። እኛ ከዚህ ውስጥ አሁን ማየት የምንፈልገው quick access toolbar እንዴት ማዘጋጀት ይቻላል። Quick access toolbar ማለት ስራችንን ስንሰራ Excel ላይ በፍጥነት በአጭሩ ነገሮችን መስራት የምንችልበት አማራጭ መንገዶች ማለት ናቸው። Quick access toolbar ይባላሉ። እነዚህም ማየት እንሞክራለን። ለምሳሌ እዚህ ጋር ስናይ አሁን መጀመሪያ ትእዛዛት ናቸው። እነዚህ Excel ላይ ስራ የሚሰራባቸው ማዘዣዎች ናቸው። እዚህ የምታያቸው በሙሉ እነዚህ popular ናቸው፣ አብዛኛው የምንጠቀምባቸው ናቸው። All commands፣ ለምሳሌ all commands ካልነው ያሉትን ነገሮች ዝርዝሮች፣ Excel ሊሰራቸው የሚችሉ ዝርዝሮችን በአጭሩ ያስቀምጥልናል። እኛ ግን አብዛኛው የምንሰራቸው ነገሮች popular commands ላይ ይገኛሉ። ስለዚህ እነዚህ ከነ popular command ውስጥ እዚህ ላይ አሁን የሌሉ እንዲገቡ የምናደርጋቸው ይኖራሉ ማለት ነው። በአጭሩ እዚያ click ስናደርግ ይመጡናል። ለምሳሌ የመጀመሪያውን እንውሰድና ኮፒ የሚለውን ለምሳሌ መረጥን፣ click አደረግን። ይኸው እንደምታዩት add ሳደርገው የት ላይ ገባ? Quick access toolbar ላይ ገባ። Quick access toolbar ላይ ገባ ማለት ነው። ሌላ delete columns ን ከፈለግን delete columns የምትለውን የፈለግኩትን መርጬ በአጭሩ ቶሎ ማግኘት ፈልጋቸው ቶሎ የምጠቀምባቸውን ቁልፎች ወይም icon ኦች መውሰድ እችላለሁ። እዚህ ጋር ይኸው quick access toolbar ላይ delete column ገባ። Fill color፣ ይሄ ደግሞ ማቅለሚያ ነው። ይህንንም ወደ quick access toolbar ወስደዋለሁ ማለት ነው። አሁን ምንድነው እነዚህን እዚህ ስንት አስገባ? ወደ ሶስት አራት አስገብተናል። አሁን OK ስንለው እዚች ጋር እነዚህ አሁን ያስገባናቸው ነገሮች ይደረድራቸው ከላይ በኩል access toolbar ላይ እዚህ ጋር ይደረድራቸዋል። ለውጡን እስኪ እንየው ምን እንደሚፈጠር ይታያቸዋል። እዚህ ጋር አሁን ያስገባቻናቸው ነገሮች መጡ። ይኸው access toolbar ይኸው መጣ። እዚህ ይሄ fill color ነው። ይሄኛው ደግሞ ምን ይላል? Delete sheet columns፣ delete sheet column፣ አንዱን column ያጠፋል ማለት ነው። ስለማልፈልገው አንዱ ልበለው። እዚህ ጋር ደግሞ ኮፒ፣ ለምሳሌ አሁን ያለበት ይታያል። እዚህ ጋር ነው ያለው አይደል? እዚህ ጋር ኮፒ ስነካው ኮፒ ያደርገዋል ራሱ። አጋጣሚ እዚህ ጋር ካለው ደግሞ ይችን ኮፒ ያደርገው፣ ይሄ ኮፒ ያደርጋል። አሁን ይሄ በመደበኛውም በ Excel አሰራርም እንደሚደረገው እዚህ ጋር መጥቼ right click አደርጋለሁ። ኮፒ፣ ይሄው ኮፒ ይሄ ነው። አሁን ከዚህ በኋላ እየሰራው ለምሳሌ ይሄን ኮፒ ማድረግ ብፈልግ የግድ right click እንደማለት አይጠበቅም። እዚህ ጋር ኮፒ ይሄ ማስቀመጥ እችላለሁ ማለት ነው። እነዚህ ላይ የጨመርናቸው አሁን ይሄ ደግሞ insert ይህ ላይ ይታያቸዋል። Delete ነው። ይሄው ይጽፋል ራሱ delete ነው። Delete ማለት ነው። ይሄ ልክ delete አሁን ተመልከት፣ እዚህ ላይ ነው ያለችው። አይታችኋት ከሆነ 12ኛው ሰው ላይ ነው ያለችው። እቺ delete የምትለው icon 12ኛው ሰው ላይ ያለው delete የምትለውን icon ይኸው ትታያቸዋለች። Delete የምትለውን icon ስጫናት ያስመርጠኛል። Shift cells left፣ አሁን ይሄ ሴሉን አጥፍቼ ወደ ግራ ላውሰደው ሲል ይሄው ወደ ግራ ይደብቀዋል። አጠፋው ማለት ነው። ስለማልፈልግ ይሄ ላሳይ፣ አሁን reverse አድርገን አሳያችሁ ድጋሚ። ሌላ አሁንም delete ስል ያስመርጠኛል። Shift cells up፣ ወደ ላይ አጥፍቼ ወደ ላይ ሰብስበው ሲለኝ ኦ አጥፋው ስለው ይሄው ያጠፋዋል። አንድ step ግን ያጥራ ከዛኛው የተደለተ ማለት ስላለ ማለት ነው። ስለዚህ delete right click አድርጌ delete ብዬ ከሚሄድ አንድ አይነት ነው። በዚህኛው ምንድን ነው ይሄኛው ግን በቀላሉ ሂደን delete ማለት እንችላለን ማለት ነው። Entire column ከፈለኩ column ማለት አሁን ስንት ቁጥር ላይ ነው ያለ ነው? Column ማለት እዚህ ጋር entire row የሚለው አለ። ለምሳሌ 9 ቁጥር ላይ ነው ያለ ነው። ይታያችሁ ከሆነ እዚህ ጋር ልክ የታደርገው ይታያቸዋል። 6፣ 7፣ 9 አለ ማለት ነው። አንዱ column እንዳላጠፋው ማለት ነው። አንዱ ልበለው። አሁንም እዚህ shift ማነው delete ብዬ ሳዘው entire column ከሆነ አሁን ያለው ምን ላይ column G ላይ ነው ያለ ነው። OK ስለው G እንዳለ ይጠፋል ማለት ነው። በዚህ መልኩ ማየት ወይም መስራት ይቻላል ማለት ነው። የዚህ ግን ዋናው ምንድን ነው? ዋናው ምንድን ነው? እንዴት አድርገን በብዙ ጊዜ የምንጠቀምባቸውን icon ኦች ወይም ትዕዛዞች እንዴት quick access toolbar ላይ መውሰድ እንችላለን የሚለው እዚህ ወስደናል። ከዚህ ውስጥ የማልፈልገው ብዙ የማልጠቀምበትና ቦታ busy የሚያደርግብኝ ከሆነ ለምሳሌ ቅድም ያስገባኋቸው መልሼ ይኸው move ይመልሰው ወደ ነበረበት ይመልሰዋል። ሪሙቭ፣ ይኸው ቅድም ያስገባኋቸው ሪሙቭ፣ ይኸው ሪሙቭ ስላቸው ይወጣል ማለት ነው። ከዛ OK ይወጣል። ማልፈልጋቸው ብዙ ማልጠቅባቸውም ከሆነ access toolbar እዚህ ጋር እንዳይደረዱና ኮምፒውተሩን dirty እንዳያደርጉብን ያግዙናል ማለት ነው። ስላዳመጣችሁ እናመሰግናለን።